በምዕራብ አርሲ፣ በምስራቅ ሸዋና ሌሎችም አካባቢዎች የአጋዚ ወታደሮች ከፍተኛ ጭፍጨፋ መፈጸማቸው፣ በጌዲዮ ዞን የተነሳውን ተቃውሞ የብሔር ግጭት መልክ እንዲይዝ ተደርጓል መባሉና ክስ መቅረቡ የሚሉት የዛሬው የዜና ርዕሳኖቻችን ናቸው። ጤና ይስጥልኝ ተመልካቾቻችንና አድማጮቻችን፣ የዛሬውን የዕለቱን ዜና ይዤላችሁ የቀረብኩት አምስተርዳም ከሚገኘው ከኢሳት ስቱዲዮ አገኘሁ ጌታቸው ነኝ። በምዕራብ አርሲ የአጋዚ ወታደሮች ከፍተኛ ጭፍጨፋ ማካሄዳቸውን ነዋሪዎች ተናገሩ። በአርሲ ነገሌ እስከ ዛሬ የቀጠለውን ተቃውሞ ተከትሎ የአጋዚ ወታደሮች በወሰዱት እርምጃ ከ40 በላይ ሰዎች መገደላቸውንና በርካታ ዜጎች መቁሰላቸውን ምንጮቻችን ገልጸዋል። በሻላ ወረዳ አጄ ከተማ ደግሞ 48 ሰዎች መገደላቸውንና የአካባቢው አርሶ አደር ታጣቂዎች በወሰዱት የአጸፋ እርምጃም 22 የአጋዚ ወታደሮች መገደላቸውንም ነዋሪዎቹ አክለው ገልጸዋል። ሕፃናት፣ አዛውንት፣ ነፍሰ ጡሮች ሳይቀሩ መገደላቸውን ከዚህም በላይ የብሔር ግጭት ለመቀስቀስ መሞከሩንም ነዋሪዎቹ ተናግረዋል።
ትናንትና በአርሲ ነገሌ ብዙ ጭፍጨፋ ተካሂዷል። በመንግስት የተጨፈጨፈው ጭፍጨፋ ቢያንስ አሁን እስካሁን ድረስ ከ40 ሰው በላይ ሞቷል። የቆሰለው አይወራም። ያው ይሄ የቆሰለው ቁጥሩ አይታወቅም። የሰው ሬሳ ስንዴ ውስጥ አድረው በጅብ የተበላበት አጋጣሚ አለ። እስከ ምሽቱ ድረስ ሲደበድቡ ስለቆዩት ይሄ በጣም አሳዛኝ ጭፍጨፋ ነው የተካሄደብን። እኛ አሁን ያለው አቅም ይሄ ሆኖ እያለ ህዝቡ በነቂስ ወጥቶ ነው ሲፋለም የዋለው። ያው ባለው ትጥቅ ያለው በትጥቁ፣ ሌላው በቆንጆራ በባንጋ ወጥቶ ነው ሲፋለም የዋለው። ያው ጭፍጨፋ ይሄንን ይመስላል። ምንም ይሄ መስዋዕት ከፍሎ ነው ህዝቡ እየታገለ ያለው። በዚህ አጋጣሚ ትንሽ ቅር የሚያደርገን ነገር ምንድን ነው? አንዳንድ መንግስት ጣልቃ ገብቶ የራሱን እቅድ ለማሳካት የእኛን ትግል ስትራቴጂ ለማስቀየር አስቦ የሰራው አለ። እሱም አንዳንድ ግንዛቤ የሌላቸውን የሌላ ብሔረሰብ ከአማራም ከወላይታም አንዳንድ ሰዎች በመግዛት የኛ ንብረት ነው፣ ለምን የኛ ንብረት ነው ይሄ የምታወድሙት፣ የቀበሌ አስተዳደር፣ የፖሊስ ጣቢያ ጽሕፈት ቤቶች የሚለው ነገር ይዞ ወጥተው ህዝቡን ለማጋጨት እየሞከረ ነው። ይህንን ሀሳብ ይህንን በዚህ ዙሪያ ላይ ለህዝቡ ማብራሪያ ተሰጥቶ ሀሳብ ተሰጥቶበት እነዚህ ሰዎች ግንዛቤ ላላቸው ይህንን ነገር እንዲገነዘቡና ለመንግስት ቀኝ እጅ ከመሆን ራሳቸውን እንዲቆጥቡና ይሄ ብሔር ብሔረሰብ አንድነትና ግንኙነታችን ሲወርድ ሲዋረድ የመጣውን ማቆሸሽ እንደሌለበት የአማራና የኦሮሞ ተማሪዎች በዩኒቨርሲቲ ባሉበት በአንድ ሆነው ሰላማዊ ሰልፍ ሲወጡ እያዩ ህጻናቶች፣ ወጣቶች፣ ሽማግሌዎች አብረው እየሞቱ እያዩ ይሄንን የሚያደርጉ ሰዎች ትንሽ የሚያሳዝንና የሚከብድ ነገር ስለሆነ የተጨፈጨፈ ዜጋዎቻችን እያዩ እነሱ በዚህ ላይ ይህንን ነገር የሚያካሂዱት ከሆነ ትንሽ ቅር ስለሚል ይሄ ነገር በአንድና በሁለት ሰው በእኛ ድምጽ ብቻ ቦታ ሊደርስ ስለማይችል በኢሳት ሚዲያ በኩል ለህዝቡ እንዲደርስልን ነው የፈለግነው። ሌላው ደግሞ በአጄ በምዕራብ አርሲ እዚሁ ሻላ ወረዳ ማለት ነው ብዙ ጭፍጨፋ ትናንትና ተካሂዷል። ብዙ ሰው ሞቷል። ቢያንስ 48 ሰው ነው እስካሁን ማረጋገጥ የቻልነው። የእነዚህ 48 ሰው ከእነሱም 22 ነው የሞተው ከመንግስት ወታደር። ይህንን ሀይል ተካሄደው ያው ስም ዝርዝሩን እንልክላቸዋለን በዋትስአፕ እንደሆን እሱ ችግር የለም። ተጨባጭ መረጃ እንዳንልክላቸው ያው ያለው connection ስለጣን ነው ይሄንን ነገር የምንለው። በጣም በጣም አሳዛኝ ጭፍጨፋ ተካሄደብን ነው። ህፃን ሳይቀር አዛውንት ሳይቀር ሴት፣ ነፍሰ ጡር፣ አሮጊት ማንም ሳይቀር እየተጨፈጨፍን ነው። ይሄ ጅምላ ጭፍጨፋ ነው፣ የዘር ማጥፋት ነው የጀመሩት። ኮማንዶዎችን ይቀይሩብናል። አየር ወለዶችንም እየቀያየሩ አጋዚዎችንም ብቻ ሳይሆን አሁን እንደመጀመሪያ ሳይሆን በሄሊኮፕተር በመድፍ ሞርተር እየተጠቀሙ ነው። እንዳለ ህዝቡ ሸሽቶ ወደ ጫካ ሲገባ ጫካውን ለመደምሰስ የማያደርጉት ነገር የለም። ይሄ ጅምላ ጭፍጨፋ ትላለህ ማለት ትችላለህ። በሶሪያ መልክ ይሄ በቃ ምንም ከዛ የተለየ አመለካከትም አንተንም ሀገርም የለንም ማለት እንችላለን። በኖርንበት ሀገር ላይ መኖር ስላልቻል።
ገዢው ፓርቲ ጥቃቱን የፈጸሙት የታጠቁ ጸረ ሰላም ኃይሎች ናቸው ብሏል። ኦነግም ቅስቀሳ በማድረግ ተከሷል። በምስራቅ ሸዋ ሊበን ዝቋላ ወረዳ ደግሞ ካለፉት 5 ቀናት ጀምሮ እየተካሄደ ባለው ህዝባዊ ንቅናቄ በርካታ ሰላማዊ ዜጎች ተገድለዋል። 6 የአጋዚ ወታደሮችም ተገድለዋል። የአዱላ ፖሊስ ጣቢያም ተቃጥሎ እስረኞችም አምልጠዋል። በርካታ ቁጥር ያላቸው ክላሽ ጠመንጃዎች ህዝቡ እጅ ገብተዋል። ቁጥራቸው በውል ያልታወቀ ፖሊሶችም እጃቸውን ለህዝቡ ሰጥተዋል።
ምስራቅ ሸዋ ሊበን ጩቋላ ወረዳ ነው የምትባለው ቦታ። ያው እንግዲህ ዛሬ አይደለም እንትን ይሄንን ነገር የተጀመረው፣ ገና ዛሬ አምስተኛ ቀኗ ነው። ከፍተኛ እንትን ደግሞ ከትላንት ጀምሮ ነው። ከትላንት ጀምሮ እንግዲህ ብዙ ሰው ሞተዋል። ከወታደሮችም ብዙ ሰው ሞተዋል። ትላንት ወደ 6 ሰው ሞተዋል ከነሱ። ይሄ ዛሬም እንደዛው ነው። የዛሬ አሁን እነሱን እንትን ያልኩ ነው። አንዳንድ ነገሮች እየጻፍኩ ነው። ዛሬም አሁን ራሱ ኃይለኛ ተኩስ ነው። እዛው የአዜብ መስፍን የሚባል ድርጅት እዛው አለ፣ እዛው ወረዳ ውስጥ አለ። አሁን በዚህ ሰዓት ተኩስ ላይ ነው። እዛ አሁን ብዙ ሰው ተመትተዋል። ዛሬ ብዙ ብዙ ሰው ሞተዋል እዛው ወረዳ ውስጥ ዛሬ። እንግዲህ ሬሳው በየቦታው ከዛው ከሊበን ጩቋላ ወረዳ ሴትም አንድ ጫልቱ ደበሌ የምትባልም ተመታል በጤት። እስካሁን ድረስ እንግዲህ ለጊዜው አልሞተችም እስካሁን ድረስ። አሁን የሞቱ ብዙ ሰዎች አሉ። ቀበኔቻ ጋዲሳ የሚባል እዛው አዳ ሊበን ጩቋላ ወረዳ እሱ አሁን በአሁኑ ሞተዋል። ኩምቢ ሙሴ የሚባል ሞተዋል እዛው ባዱላ የሚባል። እንግዲህ አሁን ራሱ ሁኔታው አስቸጋሪ ነው። እኔ የሆነ ቦታ ቁጭ ብዬ እነሱን information እየሰበሰብኩ ነው። አሁን አዱላ ላይ ተኩስ ላይ ነው። ትላንት አሁን አዱላ ላይ እንዳለ በቃ ፖሊስ ጣቢያው ተቃጥሏል። እስረኞቹ ወጥተዋል። ከመቶ በላይ የሚቆጠር ሚሊሻ ክላሽ እና የድሮ መሳሪያ እንዳለ በህዝብ ሰው እጅ ገብቷል። ብዙ ዋጅር ፖሊስ ጣቢያው 100% ተቃጥሏል። ፖሊሶቹን እና እንዳለ እነሱ እጅ ሰጥቶ ልብስ አውልቆ ምን ብሎ እጅ ሰጥቷል። እንዳለው እንትንም ደግሞ ትጥቅም አሳልፎ ለሰው ሰጥቷል። እነሱ እስከ እንግዲህ አሁንም ሁለተኛ ቀኗ ነው ዛሬ። ይሄ ከዛም ድሬ የምትባል ቦታ አለች። እዛም ብዙ ሰው አሁን የሞተ ነው። ሊበን ራሱ ሁለት ቦታ ላይ ነው አሁን በአሁኑ ሰዓት ከዛሬ ጠዋት ጀምሮ እስካሁን ድረስ ኃይለኛ ትልልቅ እነሱ ሰው በቃ ብዙ ሰው ሞቷል። አሁን ዛሬ ይሄ ነው ማለት ይከብዳል። ከሊበን እና ከአዳ ዛሬ በቀላሉ 50 ሰው ይሞታል። ሰዎች ማለት ነው። ብዙ ሬሳም በእንትን በጅብ ተበልተዋል። ትላንት የሞቱ ማለት ነው። ሬሳው ሳይነሳ ማለት ነው የቀረው ማለት ነው። አሁን እንግዲህ ህዝብ እንዳለ ትጥቅ እንትን ብሏል። ምንም ጨርሷል። አሁን ጥይት የለም። ጥይት የሚባል አንድ ገበሬ እንጂ ገበሬ አሁን ባዶ እንትን ነው በቃ ዱላ ነው አሁን በአሁኑ ሰዓት ይዘው አሉት ማለት ነው። እና ይሄ እንዳለ አሁን ይሄ ከአየር የወጡ ወታደሮች ቀጥታ አሁን ይሄ አጋዚ ነው አሁን እስከ ብዙ እንትን ጥቃት ሰው ላይ ያደርሳሉ እንጂ ፖሊሶቹ ትላንት እንዳጋጣሚ ያ አጋዚ ነው የሞቱት በብዛት እዛው ሊበን ላይ ሁለት ፖሊስ በ normal የወረዳ ፖሊስ ሁለት ነው ሞተው። እነሱም ራሱ ተኩስ ከፍቶ ነው እሱ። ሌሎቹ ደግሞ እንዳለ እየሰጡ አሳልፎ መሳሪያው እንትን ብሎ ሰው ጋር እንትን ያሉ አንድ ሰው ከሞተ።
በሰንዳፋ ደግሞ ፖሊሶች ሌሊት ቤት እየሰበሩ በመግባት በርካታ ወጣቶችን እያፈሱ ወደ እስር ቤት ወስደዋል። በርካታ ወጣቶችም ከአካባቢው መሸሻቸውንም ምንጮቻችን አስታውቀዋል። በጌዲዮ ዞን ሆን ተብሎ በተቀሰቀሰ ግጭት በርካታ የንግድ ድርጅቶች ወደሙ። የአካባቢ ነዋሪዎች እንደገለጹት በዲላ 6 ሰላማዊ ዜጎች ተገድለዋል። በዲላና በይርጋ ጨፌ የንግድ ሱቆችና መኖሪያ ቤቶች ወድመዋል። ግጭቱ የብሔር ግጭት መልክ እንዲይዝ ሆን ተብሎ መቀስቀሱን የአካባቢ ነዋሪዎች ተናግረዋል።
ከፍተኛ ፍርድ ቤት ለጌዲዮ እና እነዛ ሲካሰሱ ኖሮ ጌዲዮች ከዛ ከፍተኛ ፍርድ ቤት ሄደው የተፈረደላቸው ለእንትኖች ነው፣ ለዞኑ ጠቅላይ የክልሉ ከፍተኛ ፍርድ ቤት ነው ፈረደላቸው። ለስልጤው ነው ጉራጌው ማህበረሰብ ተወልዶ ያደጉበት ነው። አብዛኛው የሚገርመው ነገር 97ም ላይ at the same time ተነስቷል።
97ም ላይ ተነስቷል። የዛ ጊዜም አዜብ መስፍን ሁሉ መጥታለች። እና አሁን ለህዝቡ ህልውና አስቸጋሪ ነው አሁን ያለው ነገር። ለህዝቡ ያለው ህልውና በጣም አስቸጋሪ ነው። ህዝብ ሸሽቶ ባለሀብቱ ሸሽቶ የተዋለደበት ያደገበት ነው። ግን ከዛ ውጣ የተባለ ነው ያለው። ይሄ ደግሞ በአብዛኛውና በበርካታው ባለሀብት ዘንድ በጣም ፍራቻ ተፈጥሮ ነው ያለው። ፋብሪካዎች አሁን ኢብራሂም ሻፊ ተብሎ ከፍተኛ ባለሀብት ነው ዲላ ላይ። ሰለሞን ጌቱ ተብሎ ከፍተኛ ባለሀብቶች ናቸው። ስም ራሱ ብጠቅስ ያውቃል ዲላ። እነዚህ ናቸው። አንድ ነጋሽ የሚባል 04 ብቻ ሐኪም ቤት ነው እያከመ ያለው ሰውን ቁስለኛውን። አድማ በታኝ ጭስ ራሱ ፌዴራሉ ሲወረውር ህዝብን በሚበትን አይደለም የሚወረውሩት ልዩ ኃይሉ እዚህ ጋር ህዝብ ጋር አይደርሱም። እነሱ ጋር ሳይወረውሩ ነው። እርምጃም ለምን የብሔርተኝነት ፖለቲካ ይሁን አይታወቅም። ለምንድን ነው እርምጃ የማይወሰዱ በሚባል ሰዓት እንዴት ይወሰዳል? ይሄን ህዝቡ ማህበረሰቡ የሚለው ሁን ብሎ መንግስት እያስነሳ እንዳለ ነው። ተዋልደው ተጋብተው ባደጉት አካባቢ ላይ ውጡ የእናንተ አይደለም በሚል ይሄም በዛች ጥቂት ትንሽ በሆነች ግንብ ሰፈር መሬት የተነሳ ነው። እንዲህ ይርጋ ጨፌም ተነሳው የጌዲዮ ህብረተሰብ ኮቸሬም የተነሳው በዛች ነው። እና ህዝቡ አሁን ወላሂ ነው የምልህ ዳራ ነው ያለው። መኪኖች ዳራ ነው የተሰባበሩ ነው ያሉት፣ እየተቃጠሉም ነው ያሉት። ቁጥሩ ራሱ አይታወቅም። መኪና ይርጋ ጨፌም ብዙ ተቃጥሏል እየተባለ ነው። አሁን መንገድ ሲነግሩን ተዘግቷል። ግማሹ ወደ ጉጂ እየሄደ ነው። ጉጂ ዞን ሆን ብሎ የተደረገ ነው። ሆን ብሎ የተደረገ ነው። የመንግስትም እጅ ሳይኖርበት አይቀርም። ምክንያቱም በብዙ የተነሳ ነው እንደዚህ ይሄ ነገር ያደረገው የገዢው መንግስት ነው። ገዢው መንግስት ለምንድን ነው ያስነሳው? ህዝብንና መንግስትን በማጣላት ያለውን የፖለቲካ ርዕዮት ህዝቡ እንዳያውቅ የሚደረግ ፖለቲካ ማፈን የለም። እንደዛ angle ነው። ምክንያቱም ጌዲዮ ማለት አንድ ብሔር ነው። በሞተር ላይ ያነሱ እየደበደቡ ነው።
የትግራይ ተወላጆች፣ የአማራ ዲሞክራሲያዊ ንቅናቄና ሌሎችም ድርጅቶች በቢሾፍቱ በደረሰው እልቂት ሐዘናቸውን ገለጹ። አገዛዙን ለመጣል ህዝቡ በጋራ እንዲታገልም ጥሪ አቅርበዋል። ለዝርዝሩ ደረጀ ሀብተወልድ።
በዲያስፖራ የሚገኙ የትግራይ ተወላጆች ለሶስተኛ ጊዜ ባወጡት መግለጫ ሰሞኑን በቢሾፍቱ የኢሬቻ በዓል ላይ አፋኙ መንግስት በንጹሐን ዜጎች ላይ የፈጸመውን ግድያ አጥብቀው አውግዘዋል። አክለውም የተሰማንን ጥልቅ ሐዘን ለመግለጽ ቃላት ያጥሩናል። ይህ የሆነው ህወሓት የተለያዩ ብሔር ትንኮሳዎችን እያራገበና ከመቼውም በላይ በትግራይ ህዝብ ስም እየነገደና ጥላቻን እየበተነ ባለበት በዚህ ወቅት መሆኑ ደግሞ ሐዘናችንን የከበደ አድርጎታል ብለዋል። በአፋጣኝ የሽግግር መንግስት ይቋቋምና የትግራይ ተወላጅ ኢትዮጵያን ህወሓት ባዘጋጀው ወጥመድ መግባት የለባቸውም በሚሉ ርዕሶች ስር የትግራይ ተወላጆቹ ባወጡት በዚሁ መግለጫቸው ህወሓት ኢህአዴግና የኢትዮጵያ ህዝብ የገቡበት ቅራኔ ከዚህ በኋላ በሌላ በማናቸውም መንገድ ሊታረቅ የሚችል ቅራኔ ባለመሆኑ መፍትሄው የሽግግር መንግስት በመመስረት ህዝብ በነፃና ገለልተኛ ምርጫ ይሆነኛል የሚለውን ስርዓት እንዲመርጥ መንገድ ማመቻቸት ብቻና ብቻ ነው የሚለው እምነታችን አሁንም ጽኑ ነው ብለዋል። ይህ እንዳለ ሆኖ ካለፈው ባህሪው ተነስተን ህወሓት ኢህአዴግ ለዚህ በጎ ፈቃደኝነት ይኖረዋል ብለን ለማመን ስለምንቸገርም ይህን የማሳካት ኃላፊነቱና የዜግነት ግዴታው የተጣለው በመላው ሀገር ወዳድ ኢትዮጵያውያን ላይ መሆኑን በጽኑ እናምናለን ብለዋል የትግራይ ተወላጆቹ በመግለጫቸው። በመሆኑም በመላ ሀገሪቱ ለነጻነቱ በጋራ እየተነሳ እንዳለው ህዝባችን በተለያዩ የተቃውሞ ጎራ፣ የሲቪክ ተቋማት፣ የእምነት ተቋማትና የሙያ ማህበራት ስር የምንገኝ ኢትዮጵያውያን በተለይም በመሪነት ደረጃ የተቀመጥን ዜጎች ጊዜያዊ ልዩነታችንን ወደ ጎን ብለንና የጋራ መድረክ በማዘጋጀት ሁሉንም ያቀፈና ያሳተፈ የሽግግር መንግስት የመፍጠር ሂደት ከወዲሁ እንድንጀምር በዚህ አጋጣሚ ጥሪያችንን ለማስተላለፍ እንወዳለን ሲሉም ጥሪ አቅርበዋል። ከዚህም በተጓዳኝ ህወሓት በትግራይ ህዝብ ስም የሚነግደውና በትግራይ ህዝብ ስም ጥላቻ የሚነዛው አልበቃ ብሎት በተለያዩ አገሪቱ ክፍል የሚገኙ የትግራይ ተወላጆችን በማታለል ከቤት ንብረታቸው እያፈናቀለ ወደ ትግራይ ለማጓጓዝ እንቅስቃሴ መጀመሩ ከታማኝ ምንጮች ለመረዳት ችለናል ያሉት የትግራይ ተወላጆቹ ይህንን ሴራውን ለማሳካት በትግራይ ተወላጆች ላይ ኃላፊነት የጎደለው እርምጃ ሊወስድ እንደሚችል ሁሉ ጥቆማዎች ደርሰውናል። ይህ አቋም መግለጫ በምናዘጋጅበት ሰዓትም አንዳንድ የትግራይ ተወላጆች ከኦሮሚያ ክልል መውጣት መጀመራቸውን አረጋግጠናል ብለዋል። በመሆኑም የትግራይ ተወላጅ ኢትዮጵያውያን በህወሓት ፕሮፓጋንዳና ሽንገላ ተታለው ለዓመታት ጎጆ ቀልሰው ከኖሩበትና ጥረው ግረው ካፈሩበት ቤት ንብረታቸው ተፈናቅለው ከኢትዮጵያን ወገኖቻቸው በመነጠል አፋኙና ነፍሰ በላው የህወሓት ቡድን ባዘጋጀላቸው ወጥመድ እንዳይገቡ ለማስጠንቀቅ እንወዳለን ሲሉም ጥሪ አቅርበዋል። ዛሬ ለትግራይ ህዝብ ከህወሓት በላይ ሌላ ጠላት እንደሌለው እያንዳንዱ የትግራይ ተወላጅ ሊያውቀው ይገባል ያሉት የትግራይ ተወላጆቹ በህወሓት ስር ያሉ ወሮ በላዎች ለትግራይ ህዝብ ቀርቶ አብረው ለታገሉ ጓዶቻቸውና ለቤተሰቦቻቸው ምህረት የማያውቁ አረመኔ መሆናቸውን ሁሉም ኢትዮጵያዊ ሊገነዘበው ይገባል ሲሉም ገልጸዋል። መግለጫውን ያወጡት በውጭ ያሉ 36 እና በአገር ቤት ያሉ በርካታ የትግራይ ተወላጆች ሲሆኑ ለሰዎቹ ደህንነት ሲባል በአገር ቤት ያሉትን ሰዎች ስም ከመዘርዘር ተቆጥበዋል። ይህ በእንዲህ እንዳለ የጋምቤላ ናይሎት አንድነትና የአማራ ዲሞክራሲ ኃይል ንቅናቄ በህወሓት ኢህአዴግ አቀናባሪነት ኢትዮጵያ ውስጥ እየተካሄደ ያለውን የጅምላ ግድያ፣ እስራትና ማፈናቀል በማውገዝ መግለጫ አውጥተዋል። ሁለቱ ድርጅቶች በገዢው መንግስት የሚፈጸሙት ኢሰብአዊ ድርጊቶች በተለይም በኦሮሞ፣ አማራ፣ ጋምቤላና ኮንሶ ብሔረሰቦች ላይ ተጠናክረው መቀጠላቸውን ገልጸው ካለምንም ቅድመ ሁኔታዎች ግድያዎቹ በአፋጣኝ እንዲቆሙና ወንጀለኞች በሕግ እንዲጠየቁ ሲሉ ጥሪ አቅርበዋል። የጋምቤላ ናይሎት አንድነት ንቅናቄ በጋምቤላ ክልል በአኝዋክ ብሔር ተወላጆች ላይ እየተፈጸመ ያለው የዘር ማጥፋት ሰቆቃ ህወሓት መንበረ ስልጣኑ ከተቆናጠጠበት ጊዜ ጀምሮ እስካሁኗ ሰዓት ድረስ መባባሱን አውስቷል። መነሻቸውን ከደቡብ ሱዳን ያደረጉ ታጣቂዎች በኢትዮጵያን ዜጎች ላይ ጥቃት ሲያደርሱ ገዢው መንግስት ከለላ ከመስጠት ይልቅ የጅምላ ግድያው አጋዥ በመሆኑ ለዜጎች ሞት ተጠያቂ ነው ብለዋል። የአማራ ዲሞክራሲ ኃይል ንቅናቄ በበኩሉ የተቀናበረ ያለውን አረመኔያዊ የጅምላ ጭፍጨፋ አጥብቆ በማውገዝ ዘረኛና አረመኔ የወያኔ ስርዓት ጨርሶ ለማጥፋት በሚደረገው ተጋድሎ ከሌሎች የትግል አጋር ድርጅቶች ጋር ጎን ለጎን በመቆም ይህንን አሰቃቂ ግፍ ለማቆም የሚያስፈልገውን መስዋዕትነት ለመክፈል ዝግጁ መሆኑን አስታውቋል። እኩልነትና ዲሞክራሲ የሰፈነባትን ኢትዮጵያን ለመመስረት በመናበብ የትግሉን ዘርፍ ከመቼውም ጊዜ ይበልጥ አጠናክረን መቀጠል አለብን ሲልም የአማራ ዲሞክራሲ ኃይል ንቅናቄ ጥሪውን አቅርቧል። የጋምቤላ ናይሎት አንድነት ንቅናቄና የአማራ ዲሞክራሲ ኃይል ንቅናቄ በጋራ በቢሾፍቱ ሆራ አሰርዲ ሐይቅ በኦሮሞ ብሔር ተወላጆች ባህላዊ የኢሬቻ በዓል ላይ በህወሓት የተቀናበረውን አረመኔያዊ የጅምላ ጭፍጨፋ አውግዘዋል። ለጉዳተኛ ቤተሰቦችም መጽናናትን ተመኝተዋል።
ኢትዮጵያ ውስጥ በመንግስት ኃይሎች አማካኝነት የሚፈጸመውን የጅምላ ግድያ የሚያወግዙ የተቃውሞ ሰልፎችና የሻማ ማብራት ስነ ስርዓት ኢትዮጵያውያን በሚገኙባቸው የዓለም ከተሞች ሁሉ እንደቀጠሉ ነው። ከትናንት በስቲያ ረቡዕ በጀርመኗ ዋና ከተማ በርሊን የሚኖሩ ኢትዮጵያውያን ከሰብአዊ መብት ተሟጋቾች ጋር አንድ ላይ በመሆን በሀገር ውስጥ በመንግስት አማካኝነት እየተፈጸመ ስላለው የዜጎች ፍጅት ድምጻቸውን ሲያሰሙ አርፍደዋል። ለዝርዝሩ ኃይሉ ማሞ።
ሰልፉን ያስተባበረው Gesellschaft für bedrohte Völker የተሰኘው የሰብአዊ መብት ተሟጋች ቡድን ሲሆን ከሁሉም የኢትዮጵያ ክፍሎች የተውጣጡ ኢትዮጵያውያን ተሳትፈውበታል። የሰብአዊ መብት ተቋሙ ቀደም ብሎ ይፋ ባደረገው መግለጫም በተለይ በባህላዊውና ሃይማኖታዊ የኢሬቻ በዓል ላይ ሕይወታቸውን ያጡ 700 ያህል ወገኖችን ጠቅሶ ለተፈጠረው ችግርና ለጠፋው የሰው ሕይወት መንስኤና ኃላፊነቱም የመንግስት ነው ብሏል። መግለጫው ሲቀጥልም ኢትዮጵያ ውስጥ በተለይም በኦሮሞና አማራ ህብረተሰቦች የተነሱት ጥያቄዎች ሰላማዊና ሰላማዊ የመብት ጥያቄዎች ሆነው ሳለ ገዢው ፓርቲ አግባብ ባለው ሁኔታ ጥያቄዎችን ማስተናገድ ባለመቻሉም ከጊዜ ወደ ጊዜ የመብት ትግሎቹ ሰላማዊ ሆነው ላይቀጥሉ እንደሚችሉም ስጋቱን አስቀምጧል። የግፉዓን ህዝቦች መብት ተከራካሪ ድርጅቱ የአፍሪካ ተጠሪ የሆኑት ሚስተር ኡልሪክ ዴሊዩስ በሰልፉ ላይ እንደተናገሩት ኢትዮጵያ ውስጥ ያለው ያለመረጋጋትና በመንግስት አማካይነት እየተፈጸመ ያለው ቅጥ ያጣ የኃይል እርምጃም ጉዳቱ ለኢትዮጵያውያን ብቻ ሳይሆን ለአውሮፓም የሚተርፍ መሆኑን ገልጸው ወደ አውሮፓ የሚደረግ የገፍ ስደትን ለመከላከል የስደት ምክንያት የሆነውን የሀገር ውስጥ ጭቆናን ለማስወገድ መሰራት እንዳለበት ጠቅሰዋል። የጀርመኗ ቻንስለር ወይዘሮ አንጌላ ሜርክል በጀርመን ድጋፍ ለአፍሪካ ህብረት የተገነባውን የህብረቱን የሰላምና ጸጥታ ህንፃ ለመመረቅ የፊታችን እሁድ ወደ ኢትዮጵያ የሚጓዙ ሲሆን ቻንስለሯ ከኢትዮጵያ መንግስት ባለስልጣናት ጋር በሚኖራቸው ቆይታም በሰብአዊ መብት ጉዳዮች ላይ አተኩረው እንዲነጋገሩም የሰብአዊ መብት ተቋሙ መጠየቁን የአፍሪካ ጉዳዮች ኃላፊው ሚስተር ዴሊዩስ በሰልፉ ላይ ገልጸዋል። ኢትዮጵያውያን ከሚደርስባቸው ጭቆና ለማምለጥ የሚያደርጉትን ስቃይ የተሞላበት የጀልባ ጉዞና የስደተኞችን ጉዞ ለመግታት የአውሮፓ ህብረት መንግስታት በተለይም ጀርመን ጭቆናውን ለማስወገድ ከመጣር ይልቅ ዛሬም ለአምባገነን መንግስታት የገንዘብ ድጋፍ በማድረግ ዜጎች ባሉበት እንዲሰቃዩ የሚያደርግ ፖሊሲ እየተከተለች እንደሆነ የሚያሳዩ ድራማዊ እንቅስቃሴዎችም በአደባባዩ ቀርበዋል። በሰልፉ ላይ የተገኙ ኢትዮጵያውያንም ኢትዮጵያ ውስጥ ዜጎች ጅምላ ግድያ ይቁም፣ የአውሮፓ ህብረትና ጀርመን ለጦር ወንጀለኞችና ለህዝብ ገዳዮች የሚያደርጉትን የኢኮኖሚና የፖለቲካ ድጋፍ ያቆሙ፣ በሰላም መብታቸውን በሚጠይቁ ዜጎች ላይ የሚፈጸም ግድያ በስብዕና ላይ የሚፈጸም ወንጀል ነው የሚሉና የጀርመን መንግስት የኢትዮጵያን ወቅታዊ ሁኔታ በተመለከተ ዝምታ መምረጡን የሚወቅሱ መፈክሮችን በብዛት ይዘው ታይተዋል። በበርካታ ቱሪስቶች በሚጨናነቀው የበርሊኑ ብራንደንቡርገር ቶር አደባባይ በተደረገው በዚህ ሰልፍ ኢትዮጵያ ውስጥ ያለውን ወቅታዊ እውነታ የሚገልጹ ጽሑፎችም በሰፊው ለህዝቡ ታድለዋል። የኢትዮጵያውያኑን ሰልፍ ሲያስተባብሩ ከነበሩት ውስጥ አቶ ግዛው መሸሻንና በበርሊን የኦሮሞ ማህበረሰብ ሊቀመንበር የሆኑትን አቶ ተስፋዬ አብዲሳን ያነጋገርን ሲሆን ሁለቱም ባስተላለፉት መልእክትም በተናጠል የሚደረገው ትግል ጠቀሜታው የህወሓት መራሹን ስርዓት ዕድሜ ማራዘም መሆኑን ገልጸው ይህንን አስከፊ ጊዜ ቶሎ ለመሻገር ልዩነትን አቻችሎ በጋራ መታገል አስፈላጊ መሆኑን ሁለቱም አስምረው ጥሪ አድርገዋል። የጀርመኗ ቻንስለር በአዲስ አበባ በሚያደርጉት ቆይታ የአፍሪካ ህብረት ኮሚሽን ሊቀመንበር ከዶክተር ንኮሳዛና ድላሚኒ ዙማ፣ ከአፍሪካ ህብረት ኮሚሽነሮችና የሰላምና ጸጥታ ምክር ቤት አባላቱ ጋር እንደሚነጋገሩ ከጽሕፈት ቤታቸው የወጣው መግለጫ የሚያመለክት ሲሆን ከአቶ ኃይለማርያም ደሳለኝ ጋር በሚኖራቸው ቆይታም በስደተኞች ጉዳይ ላይ እንደሚነጋገሩ ይጠበቃል። ለኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለተጠናከረው ዘገባም ኃይሉ ማሞ ከጀርመን በርሊን።
ኢንጂነር ኃይሉ ሻውል ትግሉ ፍሬ ሊያፈራ በደረሰበት ሰዓት ቢለዩንም ዓላማቸውን ከግብ እናደርሳለን ሲሉ ፕሮፌሰር ብርሃኑ ነጋ ገለጹ። መኢአድንና ቅንጅትን በመመስረት በመምራት በኢትዮጵያ ፖለቲካ ውስጥ ከፍተኛ ሚና የተጫወቱት ኢንጂነር ኃይሉ ከዚህ ዓለም በሞት መለየታቸውን ተከትሎ በአንድ ወቅት የትግል አጋር የነበሩት ፕሮፌሰር ብርሃኑ ነጋ የተሰማቸውን ከፍተኛ ሐዘን ገልጸዋል። ፕሮፌሰር ብርሃኑ ኢንጂነር ኃይሉ የታገሉለት ዓላማ ከግብ እንደሚያደርሱም ገልጸዋል።
ኢንጂነር ኃይሉን ማረፍ ስሰማ በእውነት በጣም በጣም ነው ያዘንኩት። ኢንጂነር ኃይሉ ለሀገሩ በጣም ብዙ ብዙ አስተዋጽኦ ያደረገ፣ ብዙ የታገለ ሰው ነው። በፖለቲካው ዙሪያ ብቻ ሳይሆን በሙያውም ለሀገሩ ብዙ አስተዋጽኦ ያደረገ ሰው ነው። በዚህ ምክንያት እሱን ማጣት ለሀገራችን ትልቅ የሚያጎል ነገር ነው። በፖለቲካው መስክ ቢሆን በኢትዮጵያ ውስጥ እውነተኛ ዴሞክራሲ እንዲመጣ ለነጻነት ብዙ ታግሏል። ትግል ከዳር እየደረሰ ባለበት በዚህ ሰዓት ፍሬውን ሳያይ በማለፉ ነው እንደውም በጣም የበለጠ ያዘንኩት። ግን ልል የምችለው አንድ ነገር ቢኖር ኢንጂነር ኃይሉ የታገለለት እና ሁላችንም አብረን የታገልንለት ይህ ዓላማ ከዳር የሚደርስ መሆኑን፣ ለዚህም የእሱ አስተዋጽኦ ቀላል እንዳልነበረ እኛ የትግል ጓዶቹ የነበርን ሰዎች ምንም እንኳን በአንዳንድ ጉዳዮች ላይ የሀሳብ ልዩነቶች የነበሩን ቢሆንም በአጠቃላይ ዓላማ ኢትዮጵያ ወዴት ትሄዳለች or ምን መሆን አለባት፣ እውነተኛ ዴሞክራሲያዊ ስርዓት መፈጠር አለበት በሚል ላይ በአንድ ላይ ሆነን ነበር የተንቀሳቀስነው። ስለዚህ ይህንን ሳያይ በማለፉ እያዘንኩ፣ ይህ ግን እሱ የታገለለት ዓላማ ከዳር እንደሚደርስ ያንንም ለማድረግ እስከ መጨረሻው የምንታገል መሆኑን መናገር እፈልጋለሁ። እግዚአብሔር ነፍሱን ይማር እና ቤተሰቡንም ይሄ ትልቅ ሀዘን ላይ እንደሆኑ አውቃለሁ። ሀዘኑን በጣም ከባድ እንደሚሆንባቸው አውቃለሁ። ግን እግዚአብሔር መጽናናቱን እንዲሰጣቸው ምኞቴ ነው።
በርካታ ኢትዮጵያውያን በኢንጂነር ኃይሉ ሞት የተሰማቸውን ጥልቅ ሐዘን በማህበራዊ ድረገጾች በመግለጽ ላይ ናቸው። ተመልካቾቻችንና አድማጮቻችን የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ።